እንግዲህ በነቢዩ በዳንኤል የተባለውን የጥፋት እርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራራዎች ይሽሹ፣ በሰገነት ያሉትም በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላ አይመለስ። በዚያችም ወራት ለእርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ ከእንግዲህም ከቶ የማይሆን ታላቅ መከራ ይሆናልና እነዛ ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳንም ነበር። ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ። በዚያ ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም በዚያ ነው ቢሏችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ ያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። እነሆ አስቀድሜ ነገርኳችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣትም እንዲሁ ይሆናልና። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ እንደምን ቆያችሁን? እንደተለመደው እናንተን በሚመጥንና ጊዜያችንን በሚዋጅ መርሃ ግብር ተገናኝተናል። ይህ መርሃ ግብር እንግዲህ ወደ ሀገረ እስራኤል ይወስደናል። ሶስተኛው ቤተ መቅደስ ግንባታ ተጀምሯል የሚል መረጃ ወጥቷል። እንግዲህ ይህንን ቤንጃሚን ኔታንያሁም officially የሆነ መረጃ ወጥተው ተናግረዋል ማለት ነው። በጣም የሚገርም ነው። ታዲያ አሁን ዓለማችን ካለችበት ውጥረት አንጻር አሁን ምን ያህል 11ኛው ሰዓት ላይ እንደደረስን የሚያሳይ መረጃ ነው። ይህ መረጃ የትንቢቱ ትልቁ ማስጠንቀቂያ ደወል ነው። ሶስተኛው የሰለሞን ቤተ መቅደስ ግንባታ ማለት ነው። ብዙ ጊዜ እነዚህ መረጃዎች ወደ እናንተ አድርሰን ነበረ። የተመረጡ ጥጆች ከአሜሪካ ድረስ በግዢ እንደገቡ ቀይ ጥጆች ነግረናቸው ነበረ። በዚህ ርዕሰ ጉዳይ ላይ በጣም ብዙ መረጃዎችን አንድ በአንድ እያደረስናቸው ነበረ። የሰለሞንን ቤተ መቅደስ እንግዲህ ለመገንባት ሐሳዊውን መሲህ ለመቀበል ጉድ ጉድ እያሉ ነበረ። ከዛ ነው እንግዲህ የእስራኤል ጦርነትም እየተፋፋመ የመጣው፣ ዓለም ላይ ሁሉ ውጥረት የደረሰው ይላሉ የታሪክ ተመራማሪዎችም ማለት ነው። እንግዲህ አንድ ምልከታ ነው ይሄ የትንቢቱ ትልቁ ማስጠንቀቂያ ደወል መሆኑ፣ የመጨረሻው ዘመን እንደደረሰና ዓለማችን እንዳረጀችም የሚያሳይ በጣም ትልቅ መረጃ ነው ይሄ መረጃ። ይህንን መረጃ እንግዲህ ከቤተ ክርስቲያናችንም አንጻር እያየን እንዳስሰዋለን ማለት ነው። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share አብራችሁን እስከ መጨረሻው ዝለቁ። አብራችሁን ስለምትሆኑም ከወዲሁ እግዚአብሔር ይስጥልን ማለት እንወዳለን። መረጃውን ከአክሱም ቲዩብ ሮማን ጸጋዬ አደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። እንግዲህ በነገራችን ላይ ወደ ቤተሰቦቻችን የዚህ የትንቢታችን ትልቁ ማስጠንቀቂያ ደወል ሶስተኛው የሰሎሞን ቤተ መቅደስ በብራዚልም እንደተገነባ የምታውቁ ይመስለኛል። የሆነ ወቅት ላይ እንዲሁ ጨረፍ አድርጌ ነግሬያችሁ ነበረ እና አንደኛው ይሄ ሶስተኛው ቤተ መቅደስ መገንባት የአንድ ዓለም መንግስት፣ አንድ ሃይማኖት፣ አንድ ቋንቋ፣ ይሄ ኢሉሚናቲ 666 የሚባሉት ነገሮች የሀሳዊው መሲህ መንገድ ጠራጊዎች ናቸው። አንዱና ዋነኛ የመጨረሻው የዘመን ፍጻሜ የሆነው ሃይማኖትን የአንድ ዓለም ሃይማኖት ቤተ መቅደስ በይፋ ተመርቋል። በብራዚልም በነገራችን ላይ ማለት ነውና ትልቁ ማስጠንቀቂያ እንግዲህ የብራዚል ልብ በሆነችው ሳኦ ፓውሎ ከተማ በዓለም ላይ ከሚያስደንቁ ከተሞች አንዷ ናት። እቺ ከተማ አዲስ የተገነባውና የሰሎሞን ቤተ መቅደስ ቅጂ የሆነው ቤተ መቅደስ ተመርቆ ክፍት ሆኗል ማለት ነው። ለሁሉም የእምነት ተቋሞች ነው እንግዲህ ክፍት የሆነው፣ እግዚአብሔር ያሳያችሁ። ለሁሉም ሃይማኖቶች ክፍት ሆኗል። ይሄ ማለት New World Order፣ በአንድ ሃይማኖት በአንድ መንግስት የሚተዳደር ማለት ነው። ሁሉም ሃይማኖት እንዴት ነው በአንድ ቤተ መቅደስ ውስጥ የሚያመልኩት የሚለውን ጥያቄ እንግዲህ መልሱን ለእናንተ ትቼዋለሁ። ስለዚህ ቤተ መቅደስ እንደ ዋናው ቤተ መቅደስ ሊታይ አይገባም፣ ነገር ግን አንድ ቀን በኢየሩሳሌም ይገነባል የሚለውን ነው ልብ ልንል የሚገባውና በነገራችን ላይ ይህንን ሶስተኛ ቤተ መቅደስ ኢየሩሳሌም ብቻ አይደለችም የምታስገነባው። አሁን ሌሎችም ሀገራት ሶስተኛ ቤተ መቅደስ መገንባት ያለበት በእኛ ሀገር ነው የሚል እንቅስቃሴ ሁሉ ተጀምሯል እና በጣም ነው ያስገረመኝ። እንግዲህ ከሰሎሞን ቤተ መቅደስ ቅጂ ወስደው ነው ብራዚል ላይ ይህንን ቤተ መቅደስ አሁን ያልኳቸውን ገንብተው ለሁሉም እምነት ክፍት ያደረጉት ማለት ነው። ትክክለኛው የሰሎሞን ቤተ መቅደስ ይገነባል የተባለውና ትንቢት እየተነገረለት ያለው በራሱ በሰሎሞን ቤተ መቅደስ በነበረው ነው። የቤተ መቅደሱ መስራችና ባለቤት ግን ይሄ ጳጳስ ኤደር ማሲዶ የተናገሩት የብራዚሉ የውጨኛው የቤተ መቅደሱ ክፍል ከሰሎሞን ቤተ መቅደስ ጋር በትክክል አንድ አይነት አድርገው ነው የገነቡት፣ የብራዚሉን ማለት ነው። ግን እነሱ ምን ያምናሉ? ትክክለኛ የሰሎሞን ቤተ መቅደስ የሚገነባው በኢየሩሳሌም ነው ይላሉ። ግን እሱን ደግሞ የመሰለ ለእኛም ሀገር ይገባል ብለው ነው እንግዲህ አሁን ብራዚሎች የገነቡት እና ሌሎችም ሀገራት እንቅስቃሴ እያደረጉ እንደሆነ መረጃዎችን እያየሁኝ ነው። ከመጀመሪያው በኢየሩሳሌም ከነበረው ጋር ሲተያይ ስፋትና ርዝመቱን ጨምረው ነው የሰሩት ብራዚሎች ማለት ነው። ግን ከውጭ አካሉን ስታዩትና የነበረውን ግንባታውን ስታዩት አንድ አይነት ነው። እንደ ብራዚል መገናኛ ብዙሃን ዘገባ ታዲያ ይሄ ቤተ መቅደስ ከስፋቱና ከርዝመቱ ውጪ ከቀድሞ ከሰለሞን ቤተ መቅደስ ጋር ሲተያይ ምንም አይነት ልዩነት የሌለው ለመለየት እስከሚያስቸግር ድረስ አንድ አይነት ዲዛይንና አቋም ያለው አድርገው ነው የገነቡት። ልዩ የሚያደርገው ግን ምንድነው? በወርቅ መሰራቱ ነው። እኛ ይህንን የሰለሞን አምሳያ የዲዛይኑ አቋም አንድ ቢሆንም የሰለሞን ቤተ መቅደስን ልዩ የሚያደርገው በወርቅ መሰራቱ ራሱ ሰሎሞን መስራቱ ነው ብለው ነው የሚሉት እነሱ ማለት ነው። አንደኛ በወርቅ ተሰርቷል፣ ሁለተኛ ሰሎሞን ራሱ ነው የሰራው። እኛ ግን እሱን አስመስለን ነው የሰራነው። እኛም ይህንን የሰለሞን አምሳያ በወርቅ አልሰራነውም፣ ነገር ግን ገንዘብ እንደ ድንጋይ በማድረግ ገንብተነዋል ማለት በጣም ብዙ ገንዘብ ፈሰስ ተደርጎበታል ማለት ነው። ምንም አይነት ጥርጥር የለንም ይላል። ይህንን ያለው ማን ነው? ጳጳስ የተባለው ማሲአዶር የቤተ መቅደሱ መስራችና ባለቤት ነው ይህን የተናገረው ማለት ነው። እንግዲህ የተሰራው መጽሐፍ ቅዱስ ላይ ባለው ገለጻ አማካኝነት እሱን ተከትለን ነው አንድ በአንድ ይህንን ቤተ መቅደስ የሰራነው። ለዚህም እንግዲህ 2 ሚሊዮን የአሜሪካን ዶላር ወጪ ያደርገናል ብለው ነው የተናገሩት። ለቤተ መቅደሱ ግብዓት የሆነው ድንጋይም ተመርጦና በጣም ከሩቅ ቦታ ተጓጉዞ የመጣ ነው። ከእስራኤልም የመጡ ቁሳቁሶች አሉ ነው ያሉት። ይህ ቤተ መቅደስ በዓለም ላይ ካሉት ቤተ መቅደሶች ሁሉ በትልቅነቱና በዘመናዊነቱ ተወዳዳሪ የሌለው ሲሆን በአንዴ እንግዲህ ከ10,000 ሰው በላይ የመያዝ አቅም ያለው ሲሆን በተጨማሪም 1,000 የቤት አውቶሞቢልና 50 ግዙፍ ባስ መቆሚያዎች ያለው ስፍራ ነው። እንዲሁም ለ1300 ህጻናት የሚሆን በቂ የመኝታ ክፍሎች፣ ሙሉ የቴሌቪዥን የሬዲዮ ስቱዲዮ በውስጡ እንዳሉት አስገንቢው ተናግረዋል እኚህ ጳጳስ ማለት ነው። በተጨማሪም እንግዲህ ከከተማዊ መንግስት አስተዳደር ጋር በመሆን ወደ ቤተ መቅደሱ የሚመጡ ሰዎች የትራፊክ መጨናነቅ እንዳይፈጠር በቤተ መቅደስ ውስጥ የከተማዋን የትራፊክ ፍልሰትን የሚቆጣጠር ዘመናዊ መሳሪያ የተገጠመለት በዓለማችን ላይ በቃ በጣም ትልቅ የሆነ Universal Church of the Kingdom of God የተባለው ይሄ ቤተክርስቲያን በብራዚል ውስጥ እንግዲህ በ1977 በ8 ሚሊዮን አባላት በመላው ዓለም ደግሞ 180 አገሮች ውስጥ ያሉት ነው ይሄ ቤተክርስቲያናቸው ማለት ነው። በተጨማሪም የራሱ ቴሌቪዥን ማሰራጫ ጣቢያ፣ በየሳምንቱ የሚታተም ጋዜጣ፣ በዓለም ላይ በነጻ የሚሰራጭ ብዛት ያላቸው pamphlet ኦች እንዳሉት የቤተክርስቲያኗ ባለቤት ተናግረዋል። ይሄ ሰፋ ያለ ዘገባ ነው። እንግዲህ ወይ ሌላ ጊዜ በዚህ ጉዳይ እንመለስበታለን። ዛሬ ግን ወደ እስራኤል ነው የምንመለሰው ማለት ነው። እንግዲህ በእስራኤል ስላለው እንቅስቃሴ እንዲሁም ደግሞ ከቤተ ክርስቲያናችን አንጻር ያለውን ዋና ታሪክ ልንረዳና ልናውቅ ይገባል። ይህን ነው የምንመለከተው ማለት ነው። ጌታችን ኢየሱስ ከቅፍርናሆም ቀጥታ ጉዞውን ያደረገው ወደ ኢየሩሳሌም ነው። የመጣበት ሰዓት ደግሞ የአይሁድ የፋሲካ በዓል መቃረቢያ ላይ ነው። በበዓሉ መቃረቢያ ላይ ሆነም በመቅደሱ ዙሪያ ብዙ ግርግር፣ የሰዎች ብዛት ይታያል። ጌታ ኢየሱስ ወደ ቤተ መቅደስ ሲመጣ በቤተ መቅደስ የማይሸጥ፣ የማይሸቀጥ፣ የማይለወጥ፣ የማይለዋወጥ ነገር አልነበረም። እናም የቤቱ ጌታና አባወራ ቤቱን ለማጥራት ሻጭና ገንዘብ መንዛሪ ለዋጮችን በጅራፎች ገርፎ በማውጣትና የመንዛሪዎችን ገንዘብ በመበተን አባረረ። ለቤቱን በመቅናት ቤቱ ላልተሰጠበት ዓላማ አታውሉ ብሎ ሁሉንም አስወጣቸው። ፍቅር የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ንዴት ሳይኖርበት ተቆጣ፣ በቅናትም ተቃጠለ። በስልጣናዊ ቃሉ እነዚህን ከዚህ አስወጧቸው፣ የአባቴን ቤት የንግድ ቤት አታድርጉ በማለት ጨምሮ አሰምቶ ተናገረ። ለእግዚአብሔር ያለው ይህ ታላቅ ቅናቱም እስከ ሞት አደረሰው። በነፍስ ያሳርፈን ዘንድ እርሱ በታላቅ ቅናት በፍቅር በስጋው ሞተ። አይሁድ ለዚህ አድራጎቱ ተአምራዊ ምልክትን ይህንን ስለምታደርግ ምን ምልክት ታሳየናለህ በማለት ጠየቁት። ጌታ ኢየሱስ ግን ይህንንም ቤተ መቅደስ አፍርሱት፣ በ3 ቀን አነሳዋለሁ ብሎ ስለ ሰውነቱ ቤተ መቅደስ ተናገረ። ለአይሁድ ይህ የጌታችን የመድኃኒታችን ኢየሱስ ክርስቶስ ንግግር አልተዋጠላቸውም፣ አልተቀበሉትምም። እነርሱም የሚያወሩለት መቅደስና ጌታ ኢየሱስ የሚያወራው መቅደስ ፈጽመው አይገናኙም ነበረ። ፊተኛው መቅደስ የተሰጠው ከእግዚአብሔር በሰሎሞን አማካኝነት ነው። ያ መቅደስ ግርማውና ክብሩ እጅግ የሚያስደንቅ ነበር። ሰሎሞን አባቱ ዳዊት ባከማቸው ሀብት መቅደሱን የሰራው እጅግ አንቆጥቁጦ አስውቦ ነበረ። እግዚአብሔር ራሱ በዚህ መቅደስ ተገኝቶ ሰሎሞንን በተደጋጋሚ በጨለማ ውስጥ ሆኖ ተናግሮት ነበር። ይህ መቅደስ ለአይሁድ ብቻ ያይደለ ከአይሁድ ውጭና የኪዳኑ አካል ያልሆኑም ሰው መጥቶ በዚያ ቢጸልይ እግዚአብሔር እንደሚሰማው ቃል የገባበት መቅደስ ነበረ። የመሰጠቱ ዋነኛ ዓላማም እግዚአብሔር አምላክ ክብሩን በዚያ መቅደስ ውስጥ በመግለጥ በሕዝቡ መካከል ለመኖር ነበር። ስፍራው የአምልኮ ማዕከል፣ የእግዚአብሔር መገለጥ የሚታይበት ቅዱስ ስፍራ ነበረ። በእርግጥ መቅደሱ የአይሁድ ብቸኛ ተስፋና የአምልኮ ማዕከል ነበረ። ነገር ግን ኃጢአት ስለሰሩ እጅግ ውብና ማራኪ ቤተ መቅደስ በናቡከደነጾር ፈርሶ ፍጹም ምድረ በዳ ሆነ። ሁለተኛው ቤተ መቅደስን ስንመለከት ሁለተኛው ቤተ መቅደስ ከፈረሰና እስራኤል ለ70 ዓመታት ያህል በባቢሎን ምርኮ ከተገዙ በኋላ በነዘሩባቤል መሪነት ሁለተኛው ቤተ መቅደስ ተገነባ። ምንም እንኳን ግንባታው እጅግ የተለያየ ቢሆንም የሁለተኛው ቤተ መቅደስ ዓላማም ከፊተኛው ቤተ መቅደስ የተለየ አይደለም። ከዚህም ባለፈ ታላቁ ሄሮድስ በአይሁድ ዘንድ ድጋፍና ተወዳጅነት ለማግኘት ሲል መቅደሱን ለ46 ዓመታት ያህል በሚማርክ መልኩ አድሶና አስፋፍቶ ነበር። ነገር ግን ይህም መቅደስ በ70 ዓመተ ምህረት እስከ ዛሬ ድረስ ዳግም መሰራት እስከማይችል ድረስ ፈጽሞ ፈረሰ፣ ፈራረሰ፣ ወደመ። እግዚአብሔር አንድን መቅደስ ለእስራኤል የሰጣቸው ክብሩንና ራሱን ለእነርሱ ሊገልጥ ለዘወትርም በዚያ እንደሚገኝ ኪዳን በመግባት ነበር። እስራኤል መቅደሱ ብቻ ስላለ የምትወድቅ አልመሰላትም። እግዚአብሔር መቅደሱን የሚያፈርስ አልመሰላቸውም። እነርሱም በኃጢአት እየባሱና እየበረቱ በሄዱ መጠን የእግዚአብሔር ክብር ከእነርሱ እንደሚነሳ አላስተዋሉም። እግዚአብሔር ግን በኃጢአት ለጸናችው አንድያ ልጁን በሞት አሳልፋ በመስጠት ባለማመን ለጸናችው እስራኤል መቅደሱን በማፍረስ የሁለተኛውን ቤተ መቅደስም ታሪክ በመፍረስና በመጥፋት ተጠናቀቀ። ሶስተኛውን ቤተ መቅደስ እንመልከት። እንግዲህ ሁለቱ መቅደሶች በሚያሳዝን መልኩ በመፍረስ በመውደም ታሪካቸው ተዘግቷል። መካከለኛነታቸውም አብሮ በአንድነት አብቅቶለታል። ከእንግዲህ በሰው ልጅ በተሰራ መቅደስ አማካኝነት እግዚአብሔር ክብሩን አይገልጥም። አይሁድ 46 ዓመት የፈጀ መቅደስ አለን ቢሉም ጌታ ኢየሱስ ክርስቶስ ግን መቅደሳቸው እንደሚፈርስና የራሱን መቅደስነት ግን በሕያው ትንሣኤ ለዘላለም ነዋሪ መሆኑን ይህም ቤተ መቅደስ አፍርሱት በ3 ቀንም አነሳዋለሁ አላቸው። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር በማለት ቅዱስ መጽሐፍ ይመሰክራል። ፊተኞቹ ሁለቱ መቅደሶች ለቀደመው ኪዳን መካከለኛ ወይም የአምልኮ ማዕከል ነበሩ። ማንም በዚያ ሄዶ ቢጸልይ እግዚአብሔር ይሰማል። ዓይኖቹም በመቅደሱ ወደሚያዩ ሰው ጸሎት ይመለከት ነበረ። በመቅደሱ በእውነትና እንደ ሕጉም ስርዓት በመገኘት ሲለምን ሁሉ መልስ ነበረው። አሁን ግን የምንሰማበትና የምንታይበት አንድ የማይፈርስ ዘላለማዊ የሆነ መካከለኛ የአምልኮ ማዕከል አለን። እርሱም በአይሁድ እጅ የተገደለ ነገር ግን ከሙታን መካከል በመነሳት ሕያው ቤተ መቅደስ የሆነው ነው። እርሱም በማመን በሰው የትም ሆነ የትም በማናቸውም የሕይወት ዘይቤ ውስጥ አልፈን ብንለምነውና ብንማጸነው የሚሰማንና የሚመለከተን አንድ ሕያው መቅደስ አለን። በእነዚያዎቹ መቅደሶች የእግዚአብሔር ክብር ሞልቶ እንደታየ እንዲሁ በሶስተኛውና በመጨረሻው መቅደስ የእግዚአብሔር ጸጋና እውነት ተሞልቶ አየነው። ቅዱስ ቃሉም ቃልም ሥጋ ሆነ፣ ጸጋንና እውነትም ተሞልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነ ክብሩን አየን እንዲል እነሆ የገባንበትና የምንሰማበት ቤተ መቅደስ የአምልኮ ማዕከል አለን። እርሱም ክርስቶስ ኢየሱስ ነው። መቅደሱ የክብሩ መገለጫ ነው። የክብሩ ምልአት በመቅደሱ አለ። እንዲሁ የክብሩ መንጸባረቅ የባህሪው ምሳሌ የሆነው አማናዊው መቅደስ ክርስቶስ አለን። እርሱ ዛሬ ሰው በሰራው መቅደስ አያድርም፣ ራሱ በሰራው መቅደስ ሕያውና ቅዱስ ሰውነት ያድራል እንጂ። መቅደሱ ሕያዋን ድንጋዮች እልፍ መንፈሳዊ ቤቶች አሉን። እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትነትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ እንዲል ክርስቶስን በማመን የምትከተሉ ሁሉ ሆይ ሶስተኛው መቅደስ ክርስቶስ ኢየሱስን አክብሩት፣ ውደዱትም፣ አምልኩትም። የአምልኳችሁ ማዕከል እርሱ ብቻ ይሁን። ከእርሱ በቀር የምትሰሙበት የምትደመጡበት መቅደስ እንዳላችሁ አታስቡ። ወደ ክብሩና መንግስቱ የገባንበት ገብተንም ያረፍንበት አንድ ቅዱስና ሕያው ቤተ መቅደስ አለን። እርሱ አይሞትም፣ ሞትን ውጧል፣ ጠላቶቹንም ሁሉ ድል ነስቶ በክብር በሰማያት በግርማው ቀኝ አለ። ክብርና ኃይል ባለጠግነትም ድል ለነሳው ቤተ መቅደስ ለክርስቶስ ኢየሱስ ይሁን፣ አሜን። እንግዲህ ውድ ቤተሰቦቻችን ቤተ ክርስቲያናችን አስተምሮቷ አሁን ከላይ ባልናቸው ፍሬም ውስጥ ናቸው ያሉት። ከዚህ በኋላ ክርስቶስ የሚመጣው ለፍርድ እንደሆነ ሁላችንም እናውቃለን። በክርስቶስ ክርስቲያን የተሰኘን የተዋሕዶ ልጆች በደንብ ይሄን እናውቃለን፣ እንደማትስቱም እናምናለን። ግን ቢሆንም ጊዜያችንን መዋጀት ስላለብን አሁን ዓለም ላይ ምንድነው እየተከሰተ ያለው የሚለው ማየት አለብን። ምክንያቱም ሰይጣን ራሱን እንደ ብርሃን መልአክ እስከ መግለጽ ድረስ እንደሚደርስ ስልጣን እንዳለው መጽሐፍ ቅዱሳችን ስለሚናገር ማንም ተአምራትን ቢያደርግ ምንም ነገር ቢመጣ የፈለገ ጭንቅ ቢመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ በኋላ ለፍርድ እንደሚመጣ ማመን አለብን። እነሱ የሚጠብቁት ሐሳዊውን መሲህ እንደሆነ ይታወቃል። ከላይ እንዳልኳችሁ ብራዚሎችም የሶሎሞን ቤተ መቅደስን አስመስለው የሰሩት እውነተኛው መሲህ የሚመጣው በኢየሩሳሌም ቢሆንም እኛም ቤተ መቅደሱን እንገነባለን ብለው ተነስተው ነው እንግዲህ ገንብተው የትኛውም ሃይማኖት ተከታይ የሆነ ወይም ደግሞ የትኛውንም እምነት የሚያምን ሰው በዚህ ቤተ መቅደስ መጥቶ ማምለክ ይችላል ብለው በራቸውን ክፍት ያደረጉት ማለት ነው። ይሄ ማለት እንግዲህ ከላይ ብያቸዋለሁ የ world order አካሄድ ነው። አንድ ሃይማኖት አንድ መንግስት በሚሉት መንገድ የዓለምን ሕዝብ ጨፍልቀው መንጋ ለመንዳት ነው እንደዚህ እየተሯሯጡ ያሉት። እንግዲህ ምድራችንም ካለችበት አስጨናቂ ነገር ሁኔታ አሁን መጨረሻችን እንደተቃረበ እነዚህ ምልክቶች ሁሉ የመጨረሻው ዘመን ምልክቶች እንደሆኑ የቤተክርስቲያን አባቶችም እንግዲህ እየተናገሩ ነው፣ ምሁራንም እየተናገሩ ነው። እኛ ዝም ብለን ከራሳችን ዝም ብሎ ጥራዝ ነጠቅ የሆነ ነገር አይደለም እየነገርናችሁ ያለ ነው። ይህንንም የምንነግራችሁ ልናስፈራራችሁ አይደለም። ምክንያቱም ክርስቲያን አይፈራም። እነዚህ ነገሮችን በሰማችሁ ቁጥር ልባችሁን ከእግዚአብሔር ጋር እንድታዋድዱ፣ ወደ እግዚአብሔር ቤት እግሮቻችሁ እንዲሄዱ፣ እግሮቻችሁን ብቻ ሳይሆን ልባችሁንም ለእግዚአብሔር እንድትሰጡ፣ በንስሐ በጾም በጸሎት እንድትተጉ ነው ጊዜያችንን እንድንዋጅ እነዚህን መረጃዎች እኛ ቀድመን ስለሚደርሰን ወደ እናንተ የምናደርሰው ማለት ነው። ውድ ቤተሰቦቻችን፣ ያወቁትን ማካፈል ደግሞ ትልቅ ነገር ነው። እዚች ምድር ላይ የምታውቁትን መልካም ነገር ሁሉ ለሰው share ማድረግ ጥሩ ነው። ስለዚህ ይህንንም ነገር share like ብታደርጉት ለሌሎችም ይደርሳል ማለት ነው። ታዲያ በጣም የሚገርማችሁ ምናልባትም እንደ እግዚአብሔር ፈቃድ ነገ የምንገናኝ ከሆነ በነገው ዕለት ያዘጋጀንላችሁ አንድ ዝግጅት አለ። ይህም እንግዲህ ክርስትናን በተመለከተ በጣም አስገራሚ የሆነ ዓለም ላይ እየተፈጠረ ያለ ነገርን በተለይ ደግሞ ኦርቶዶክስን የተመለከተ፣ በተለይ ደግሞ ኦርቶዶክስ ተዋሕዶ ቤተክርስቲያንን፣ የኢትዮጵያን ቤተክርስቲያን መጽሐፍ ቅዱሳትን የተመለከተ በጣም የሚገርም መረጃ ወጥቷል። እንግዲህ ለሐሳዊው መሲህ የሚሯሯጡ እንዳሉ ሁሉ ደግሞ ክርስትና በአራቱም የዓለማችን ማዕዘን ምን ያህል ብዙ ነፍስ እየዳነ እንደሆነ የሚያሳይ አንድ ዝግጅት ወደ እናንተ እናደርሳለን እንደ እግዚአብሔር ፈቃድ። እንግዲህ ይህንን መረጃ ያወጡት በጣም በሚገርም ሁኔታ ነጮች ናቸው። አብዛኞቹ ደግሞ እምነት የለሽ ኢአማንያን፣ እግዚአብሔር እንዳለ የማይቆጥሩ፣ የሰው ልጅ ከዝንጀሮ ነው የመጣው የሚሉ፣ በጣም በርካታ የሆነ ኑፋቄን በዓለም ላይ የሚሰብኩ ሰዎች በሙሉ ወደዚህ ሕይወት እየመጡ እንዳለ ስናይ በጣም ነው ደስ የሚለን። ምክንያቱም አንድ ነፍስ በመመለሷ የሰማይ መላእክቶች ምን ያህል ደስ እንደሚላቸው በመጽሐፍ ቅዱስ ቃል ተቀምጧል። ስለዚህ እኛም የሰው ልጆች ክርስቶስን ሲያውቁ፣ ክርስቶስን ሲከተሉ፣ የፈጠራቸውን ሲያመልኩ ደስ ይለናል። ስለዚህ በጣም የሚገርም መረጃ ነው ያገኘሁት። ይህን መረጃ በነገው ዕለት አደርሳችኋለሁ። ውድ ቤተሰቦቻችን፣ እስካሁን አብራችሁ ስለነበራችሁ እግዚአብሔር ይስጥልን። እንደተለመደው comment ላይ ሀሳብ አስተያየታችሁን አጋሩን፣ እኛም እናነበዋለን። ሰናይ ቆይታ ይሆንላችሁ።